ኢየሱስ ይሁን። በድጋሚ ለማየት እድል ስላገኘው እናንተን ጌታን ከልብ አመሰግናለሁ። እንዴት ናችሁ? ክብር ለኢየሱስ ይሁን። በጣም ደስተኛ ነኝ ዛሬ ደግሞ በመካከላችሁ ስለተገኘው። ባለፈው ፓስተር አስፋው ሲናገር ከዚህ በኋላ ስትመጣ ስታልፍ ቤተሰብ ነህ ብሎኝ ነበርና አሁን የቤተሰብነት ስሜት ይሰማኛል። እና እንደገባሁም እኔ ያሉኝን ሰው ያለኝን እንደዛው ነው ማምነው እና እንደገባው ነው የደወልኩት ለፓስተር እና ስላለኝ ነው የደወልኩት እንጂ ባይለኝ አልደውልም ነበር። ካለኝ እውነት ነው። በቃ በጌታ መድረክ ላይ ቆሞ ቤተሰብ ነህ ብሎኛል፣ ቤተሰብ ነኝ ብዬ ነው። አሜን ነው። ደግሞ እውነት ነው። በጣም ብዙ ቤተሰቦችን አፍርቻለሁ። በጣም የተወደዱ ሰዎች ነው በመካከላችሁ ያሉት። በድጋሚ እነሱን በአይኔ ስላየሁ ራሱ ደስ ብሎኛል። በእውነት እንደ በረከት ነው የቆጠርኩት እናንተን በድጋሚ ማየት። ጌታ ኢየሱስ አብዝቶ ይባርካችሁ። ዳንኤል እባላለሁ። የማታውቁኝ ካላችሁ መጋቢ ነኝ። በመጽሐፍ ቅዱስ ሰራዊት ወይም በ Bible Army በሚባል ቤተ ክርስቲያን ውስጥ አዲስ አበባ አገለግላለሁ። እንደገና ደግሞ ባለፈው ጊዜም ላይ ስገኝ አገልግሎት የማገለግለው ministry አለ፣ GAPS የሚባል። GAPS ማለት የአገልጋዮች ክፍተትን ለመሙላት፣ ክፍተቶች የሚለውን ቃል የሚያሳይ ነው እና በዋናነት በዘመናችን ያሉትን አገልጋዮቻችንን፣ ከኛ የቀደሙትንም ከኛ በታች ያሉትንም አገልጋዮችን ክፍተቶቻቸውን ለመሙላት፣ የኑሮ ክፍተቶቻቸውን፣ የግንኙነት ክፍተቶቻቸውን፣ የመንፈሳዊ ክፍተቶቻቸውን ለመሙላት የተነሳ አገልግሎት ነው። በገጠር በከተማ ይህ አገልግሎት ላለፉት 14 ዓመት በመንግስት ፈቃድ አግኝተን ተንቀሳቅሰናል እና የሄድንባቸው ቦታዎች ሁሉ ላይ እግዚአብሔር ትልልቅ በረከቶችን አድርጎልናል። በጣም ብዙ ያልተጎበኙ እንግዲህ እነ ወንጌላዊ ዘሪሁን ያውቋቸዋል እና ብዙዎቹ ማለት ነው ሲጀምሩ በትንንሽ ደሞዝ የጀመሩ፣ እኔ ሲሄድ የመጨረሻ አድጎ አንድ ከተማ ላይ ሲሄድ 250 ደርሰው ነበር። 51ኛ ዓመታቸውን ሲያከብሩ ሄጄ ነበር እና 250 ነው ደሞዛቸው እዛ። እና እሳቸው ግን መሬታቸውን ሰጥተው church እዛው ተተክላ በእሳቸው መሬት እየተገለገሉ አድገው አድገው 250 ነው የሰጧቸው። እና ብዙ አገልጋዮች ባሎቻቸው ወደ ጌታ የሄዱባቸው አገልጋዮችን ቤተሰቦቻቸውን እንጎበኛለን፣ የእነሱ ልጆች እናስተምራለን። ድንገት Surprise የሚል የቴሌቪዥን ፕሮግራም አለ። ባለፈው ጊዜ አይታችሁ ታውቃላችሁ ብዬ የተወሰነ ሰው አይቶታል እና እዛ ላይ እናገለግላለን። በእነሱ ብዙ ስራዎችን እግዚአብሔር ሰርቶ ነገር ግን አሁን ላይ በኑሮም በተለያየ ጫና ያሉትን እነሱን የመጎብኘት የማበረታታት አገልግሎት ነው። ሌላው አንጾኪያ Movement የሚል አገልግሎት አለን። የወንጌል ክፍተት ላይ መቆም ነው። አንጾኪያን እዚህ ስላካፈልኩት አልደግምላችሁም እና እዚህ ደግሞ መጥቼ የ mission ስራችሁን ደግሞ ስሰማ wow፣ አንጾኪያ ትክክለኛ ቦታ ላይ ነው የተሰበከው ብያለሁ። ባለፈው ስመጣ ስለ አንጾኪያ ቤተክርስቲያን አገልግያለሁ እና በእናንተ መካከል ስለሆነ ሁሉ እግዚአብሔር ይባረክ። ጌታ መልካም ነው። ዛሬ ከኔ ጋራ የእግዚአብሔርን ቃል የምንካፈለው ስራውን አታውቁም በሚል ነው እና የእግዚአብሔርን ስራ አታውቁም በሚል ርዕስ ነው የምንካፈለው። ስለዚህ ኢየሱስ ክርስቶስ ለዘላለም ጌታ ነው። መነሻ የመጽሐፍ ቅዱስ ክፍላችን መክብብ 11 ነው። ከ1 እስከ 6 ነው የምንመለከተው። እንደዚህ ይላል፣ እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህና። ለሰባት ደግሞም ለስምንት እድል ፈንታን ክፈል፣ በምድር ላይ የሚሆነው ክፉ ነገር ምን እንደሆነ አታውቅምና። አጠገባችሁ ላለው ሰው አልላችሁም እኔ ግን ለራሳችሁ አታውቅምና በሉ። እስቲ ራሳችሁን ሴቶች ከሆናችሁ ሴት አታውቂም በሉ፣ ወንድ ከሆናችሁ አታውቅም በሉ። እና እስቲ አንዴ ድገሙና አታውቅምና በሉ። ምንድነው የማታውቁት? ክፉ ነገር መቼ እንደሚሆን አታውቁም። ደመና ዝናብን በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት ስፍራ በዚያ ይኖራል። ነፋስን የሚጠባበቅ አይዘራም፣ ደመናትን የሚመለከት አያጭድም። የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ፣ አሁንም ለራሳችሁ አሁንም አታውቅም በሉት። የነፋስን መንገድ አታውቅም በሉት። እርጉዝ ሆድ ውስጥ አጥንት እንዴት እንደሚዋሃድ አታውቅ። እና አሁን እግዚአብሔር ቃል ይህንን የሚናገረን ጠቢቡ ሰለሞን አታውቁም እያላችሁ ነውና እኔን እንዳታዩ ምንም አታውቁም። አረ እኔ እኮ የተማርኩ ነኝ ምናምን የምትሉኝ ሰዎች ጌታ ይላችኋል፣ አታውቁም። ከዛ እንደዚህ ይላል፣ እንዲሁ ሁሉን የሚሰራውን የእግዚአብሔርን ስራ አታውቅም። አሁንም የእግዚአብሔርን ስራ አታውቁም። ቅር እንዳይላችሁ ዛሬ አለማወቃችሁ ልነግራችሁ ነው የመጣሁት። የእግዚአብሔርን ስራ አታውቅም በሉት ለራሳችሁ። ብዙ ነገር አታውቅም በሉት። ከዛ እንደዚህ ይላል፣ ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅም። አሁንም ልረዳችሁ አትችሉም። ምንም መርዳት አልችልም፣ አታውቁም ነው የሚላችሁ። ወይ ይህ ወይ ያ ማናቸው እንደሚበቅል አታውቅም። የትኛው እንደሚበቅል አታውቅም። ውስን ነህ፣ ገደብ አለ፣ ልክ አለ። እና ይህንን የሚናገረው ሰው ጠቢቡ ሰለሞን ነው። ጠቢቡ ሰለሞን እንደምታውቁት መኃልዩ 1000 ነበር ይላል። ማለት የዘመረው መዝሙር 1000 ነበር ዘማሪዎች፣ እና ሰለሞን ማለት ምን ያክል ትልቅ እንደሆነ ስም 3000 ምሳሌዎችን ተናገረ ይላል። እርሱ ከዝግባ ዛፍ ጀምሮ ይላል በቅጥር ላይ እስከሚበቅለው እስከ ሂሶጵ ድረስ ተናገረ። ስለ እንስሳት ተናገረ፣ ስለ አውሬዎች ተናገረ፣ ስለ አዕዋፋት ተናገረ፣ በምድር ላይ ስለሚንቀሳቀሱት ሁሉ ተናገረ። ተናገረ ማለት ዝም ብሎ ተናገረ፣ በጥልቀት ነው የሚያውቃቸው። እያንዳንዱን ነገር በጥልቀት ነው የሚናገረው። በዘመኑ ከነበሩት ነገስታት ይልቅ እግዚአብሔር ባለጠጋና ጥበበኛ አደረገው የተባለ ሰው ነው። ነገስታቶችም ከእርሱ ሊሰሙ ፊቱንም ሊያዩ ይመኙ ነበር የተባለለት ሰው ነው። አታውቅም የሚላችሁ እኔ ብሆን ጸጥ ማለት ትችላላችሁ፣ ጫማ አንስታችሁ መወርወር ትችላላችሁ። አሁን ግን የሚናገራችሁ ያለው ሰለሞን ነው፣ ጠቢብ የነበረ፣ በዘመኑ መካከል ማንም የማይደራደረው፣ የማይደርስበት፣ ልኩ ጣራው ሌላ የሆነ ማለት ነው። እግዚአብሔርም ጥበቡን የልቡንም ስፋት እንደ ባህር አሸዋ አሰፋለት የተባለ፣ ለመታወቅ የማይቻሉ ነገሮችን ሁሉ ያወቀ ይሄ ሰው ሄደ ሄደ ሄደና በዘመኑ መጨረሻ እንደ መኃልየ የወጣት የወጣት አይነት ጽሑፍ አይደለም የጻፈው። እንደ ምሳሌም ጥበብ ጥበብ ብቻ አይደለም ያለ። በሽምግልናው በዘመኑ ፍጻሜ ሞት ሞት እየሸተተው በነበረበት፣ ታውቃላችሁ፣ መክብብን ስታነቡ አብዛኛውን ስለ ሞት ነው የሚያወራው። የነገር ሁሉ ፍጻሜ አለ። ራቁቴን መጥቻለሁ፣ ራቁቴን እሄዳለሁ፣ ወደ አፈር እመለሳለሁ፣ አፈር ነኝ እያለ ነገሮች ሁሉ ወደ ፍጻሜያቸው እየሄዱ ነው። እና በዘመኔ መጨረሻ ላይ ግን የንስሐ ምክር አለኝ። በነገራችን ላይ መክብብ የንስሐ ምክር ነው። ሰለሞን ሁሉን አይቶ ጠጥቶት ሁሉን ነገር፣ የሚገርማችሁ ሲናገር መክብብ ላይ ስትመለከቱት ለወንዶች የሚሆኑ ቅምጦች ነበሩኝ የሚደሰቱበት ይላል። ታውቃላችሁ አይደል? 700 ሚስቶች፣ 300 ቁባቶች የነበሩት፣ ልቡን በቃ ተደሰቺ ብሎ የለቀቃት ሰው፣ ያበደ ሰው የነበረ። ለዚህ እኮ ነው ሳቅን አለ እንደ ከንቱ ነገር አየኋት፣ ደስታን እብድ ነሽ አልኳት አለ። ማለት ይሄ ሰውዬ ሁሉን ነገር ሞክሮ ሞክሮ 1000 ሴቶች አሉት ማለት ነው። ከዛ ሌሎች ደግሞ ቅምጦች፣ ከዛ ዘፋኞች አሉኝ ይላል፣ አዝማሪዎች አሉኝ። የተከበበው በእንደዛ አይነት ህይወት ውስጥ ነበረ። ግን የሚገርማችሁ ነገር ሁሉንም አየና መጨረሻ ላይ የመክብብ መጽሐፍ ዋናው focus ምንድን ነው ካላችሁ ሁሉ ከንቱ ነው። ምን አለ? ከንቱ፣ የከንቱ ከንቱ ከንቱ ነው። 38 ጊዜ ከንቱ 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 ብሎ ጨረሰው። ምንን ነው ከንቱ ያለ? መብላት ከንቱ ነው። መደሰት ከንቱ ነው። ሴቶቹ ከንቱ ናቸው። እውቀት ከንቱ፣ ሁሉም ከንቱ። Vanity of vanity፣ ከንቱ ነው። ወጥቶ ከእግዚአብሔር ራሱን አየውና wow፣ ከሰማይ በታች ያለውን ነገር ሁሉ ተመለከትኩትና ምንም አዲስ ነገር የለም። ፀሐይ ትወጣለች፣ ፀሐይ ትገባለች፣ በሚቀጥለውም ትወጣለች። ውሃ ይፈሳል፣ ተመልሶ ይፈሳል። ሁሉም ወደ ዑደቱ ይመለሳል። ሰው ይወለዳል፣ ከዛስ ይሞታል። ነፋስ ይመጣል፣ ተመልሶ ምንድን ነው ሲባል ሳይክል ነው አለ። ዑደት ነው፣ መዞር ነው። ምንም አዲስ ነገር የለም። ከንቱ ነው። ከንቱ ማለት ምን ማለት መሰለህ? Vapor፣ እንትን እንፋሎት ነው። ሌላው ምን እንደሚለው ታውቃላችሁ? ከንቱ የሚለውን ቃል አላፊ ነው፣ ጊዜያዊ ነው፣ smoke ነው ይለዋል። ጭስ ነው፣ ንፋስን እንደ መከተል ነው። ለመያዝ ስትሞክሩት የማትይዙት ነው። ህይወት እኔ ያጠናሁት ህይወት አለ ሰለሞን ጠቢቡ፣ ስለ ብዙ ነገር የሚያውቀው፣ አጥንቼ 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 ስጋዬን አድክሜ ጥበብን ፈልጌ ያስኳት ብዬ የመጨረሻ የደረስኩበት መገለጥ ልንገራችሁ። መገለጤ ሁሉ ከንቱ ከንቱ የከንቱ ከንቱ። አሜን ነው። አሁን ህይወታችሁ ላይ ብዙ እያቀዳችሁ ያላችሁ ሰዎች አላችሁ። ያቀዳችሁት እቅድ እግዚአብሔር ከሌለበት ከንቱ ከንቱ የከንቱ ከንቱ ከንቱ ነው። አሜን ነው። እና ይሄ ጠቢቡ ሰለሞን መጣና ያው እንትኖቹን አንብቧቸው፣ መክብብን እስቲ አጥኑት። ሰሞኑን ለነገሩ አሜሪካ ከገባው ጊዜ ጀምሮ ማነበው ከንቱ ከንቱ የሚለውን። አሁን ኢትዮጵያ ቢሆን ይሄ አይገርምም፣ ከንቱ ነው። ግን የሚገርማችሁ አሜሪካ ከገባውበት ቀን ጀምሮ እግዚአብሔር ምን ይልሃል ብትሉ መክብብን አጥና ነው የሚለኝ። ሁሉን ነገር አይቼው ከንቱ መሆኑ ገባኝ። አሁን የሚደንቀኝ ምንም ነገር የለም፣ ከንቱ እለዋለሁ ሳየው ራሱ ከንቱ። እና ይሄ ሰው ምን እንዳለ ታውቃላችሁ? መክብብን ይኸውላችሁ ከምዕራፍ 10 በስተቀር ሁሉንም ምዕራፎችን ስትመለከቱ ከንቱ የሚል ቃል ታገኛላችሁ። ልክ ግን ሲጨርስ እንደዚህ አለ፣ የሰው ሁለንተና የነገር ሁሉ ፍጻሜ ይህ ነው። ምንድን ነው ይህ ነው ያለው? ምንድን ነው የነገር ሁሉ ፍጻሜ? የሚፈጸም ነው፣ የሚያልቅ ነው፣ የሚጨረስ ነው። አዎ ይህ ነው። ምን? እግዚአብሔርን ፍራ፣ ትእዛዙንም ጠብቅ፣ ስራህን ሁሉ እግዚአብሔር ወደ ፍርድ ያመጣዋል። እዚህ አሁን ስትኖር፣ በዚህ በከንቱ ዓለም ስትኖር ማሰብ ያለብህ ነገር እግዚአብሔርን እየፈራህ ነው ወይ የምትኖረው? ትእዛዙን እየጠበክ ነው ወይ የምትኖረው? ወደ ፍርድ እንደሚያመጣ በእግዚአብሔር ፊት እንደምትቆም እያሰብክ ነው ወይ የምትኖረው? ሲጨርስ የጨረሰው ምን ብሎ እንደሆነ ታውቃለህ? ይሄ ሁሉ ያደረግኩት ነገር ሁሉ እግዚአብሔር ፊት ይመጣል፣ እግዚአብሔር ያየዋል። እነዚህን ሁሉ ከንቱ ነገሮችን የሰራኋቸው ከፀሐይ በታች ይለዋል። ከፀሐይ በታች የሚባል ህይወት እንዳለ ሁሉ እነግራችኋለሁ። ከፀሐይ በላይ ህይወት አለ። ፀሐይ የሚገባና የሚወጣ ነው። ለዘመናት ለዕለታት ምልክት እንዲሆን ነው እግዚአብሔር ያስቀመጠው። ስለዚህ ፀሐይ ካለ ጊዜ አለ። ስለ ጊዜ ነው የሚያወራው። ግን ጊዜ የሌለበት ደግሞ ዘመን ይመጣል። ከፀሐይ በላይ አለ፣ ከሰማይ በላይ አለ። ከሰማይ በታች ነው አሁን የሚያወራልን። ከሰማይ በታች ስትኖሩ፣ ከፀሐይ በታች ስትኖሩ እግዚአብሔርን በመፍራት ኑሩ። ከላይ ያለውን ሐሳብ በማስቀደም ኑሩ። የሚነግራቸው ምንድን ነው? ይሄ secularism ይባላል አይደለ? Secularism ወይም secul ነው ምናምን የሚባለው አንደኛው ቃል ምን ማለት እንደሆነ ታውቃላችሁ? በጊዜ ውስጥ ያለ አሁንና ዛሬ ምን ማለት ነው? ዘላለም የለም። There is no eternal life። ስለዚህ አሁን ተደሰት ነው። Secularism ማለት ይሄ ነው። አሁን ኑር፣ አሁን ተደሰት፣ አሁን ብላ፣ አሁን ጠጣ፣ አሁን የፈለግከውን አድርግ። Secularism ማለት ይሄ ነው። አሁን ነው ጊዜው ይሏችኋል። እኛ ግን አሁን አይደለም ጊዜው፣ በኋላ የሚባል ጊዜ አለ። ምንቆምበት በእግዚአብሔር ሰዓት አለ፣ ፍርድ አለ። የምናደርገው ሁሉ ሚዛን ላይ ይወጣል። ሰለሞን በስተመጨረሻ ገባው። በሽምግልናው ለወጣቱ እንደዚህ ብሎ ይመክረዋል። አንተ ጎበዝ ይላል፣ የጭንቀት ቀን ሳይመጣ እግዚአብሔርን አስብ፣ ፈጣሪን አስብ፣ እንዳትረሳው። ፈጭታዎች ሳይደክሙ ይላል። ፈጭታዎች ማለት ጥርስ ነው። ሳይደክሙ፣ መፍጨት ሳያቆሙ ማለት ነው። እግዚአብሔርን አስብ። ይወልቃሉ አይደል? መፍጨት ያቆማሉ።
ያ ጊዜ ሳይመጣ እግዚአብሔርን አስብ። ይሄ አዋቂ ነው ጥበበኛ ነው የምንለው ሰው ምዕራፍ 11 ላይ መጣና እንደዚህ ያለ፣ በጣም paradox ማለት ነው። ከንቱ ማለት የሚቃረን፣ እንቆቅልሽ የሚል ቃል ነው የምትመለከቷቸው በሙሉ ቃላቶቹ የዚህ የከንቱ meaningless የሚል ቃል፣ ትርጉም የሌለው። ይሄ ሰው ምዕራፍ 11 ላይ መጣና እንደዚህ ያለ፣ እንጀራህን አለ በውሃ ላይ ጣለው። እንጀራ በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። አሁን ይሄ ለአዋቂ ሰው አይመችም። እንጀራ እንዴት ውሃ ላይ ይጣላል? እንጀራ ውሃ ላይ ጣለው ታገኘዋለህ። ሲጀመር ጥሎ ማግኘት የሚባል ነገር የለም። ሲቀጥል ውሃ ላይ ተጥሎ ነው የምታገኘው። እዛ ከብዙ ጊዜ በኋላ ይሄ ቃልን ብዙዎች ሲናገሩ ምን ይላሉ? የ shipping trade ን ነው ወይም የመርከብ ንግድ ነው። ምክንያቱም ሰለሞን ብዙ መርከቦች ስለነበሩት የመርከብን ንግድ እያሰበ ውሃ ላይ የምትጥለው ቢዝነስህን ነው፣ ዘሩን ነው፣ ፍሬህን ነው። ከዛ ብዙ ዘመን ከተጓዘ በኋላ ነው ተመልሶ የሚመጣው። የእሱንም ነገስት ላይ ሄዳችሁ ስትመለከቱት ብዙ ጊዜ እንደሚወስድበት ይናገራል። ስለዚህ እሱን ነው የሚያመለክተው የሚሉ አሉ። ሌላኛው ግን ምን ይላሉ? እንጀራህን በውሃ ላይ ጣል ማለት ስጥ ማለት ነው። ውሃ ላይ ጣለው ማለት ማይበቅል የሚመስል ነገር ላይ አይደል? እንትን መሬቱ ላይ እኮ አይደለም የሚለው፣ ራሱ ውሃው ላይ ምንም ምላሽ ማይሰጥ የሚመስል ነገር ላይ ግን ዝራ፣ generous ሁን፣ ሁል ጊዜ ስጥ። ምላሽ እንኳን ባይመልስ፣ ነገሩ ተመልሶ ወደ አንተ እንደሚመጣ የማይመስል ቢሆን እንኳን አንተ ግን ምን አድርግ? ስጥ። መስጠት ቀጥል፣ ስጥ። ብድራት ባይመልሱልህ፣ የማይመልሱልህ ሰዎች ቢሆኑም፣ የምትጠየቅበት አገልግሎቶች ስጥ የምትባልባቸው ነገሮች ነገ ተመልሶ የሚመጣ ባይመስልህ፣ ለሚሽነሪ ስጥ። አሁን እንደተባልነው ስንባል፣ church plan አላት ስትባል መስጠት ቀጥል፣ ስጥ። እንደውም ይላል ወደ ግብዣ ስትጠራ አለ አዲስ ኪዳን ላይ፣ ወደ ግብዣ ሰዎች ስትጠራ ብድራት የሚመልሱልህን እንዳትጠራ አለ። አንካሶችን፣ ጉንድሾችን፣ አይነ ስውራኖችን ጥራቸው። ለምን? እነሱ ብድራት አይመልሱልህም። በሙታን ትንሣኤ ግን ይመለስልሃል። ከብዙ ጊዜ በኋላ ታገኘዋለህ። አሁን ሰው የሚፈልገው ያሁን ነው። መስጠት ንግድ አይደለም። እስቲ አሜን በሉ። ንግድ አይደለም። ወዲያው ሽጣችሁ የምትቀበሉት አይደለም። መስጠት ሲጀመር እኔ መስጠት በጣም የምወደው ለምን መሰላችሁ? መንፈስ ስለሆነ ነው፣ ጸጋ ስለሆነ ነው። አሜን። ይሄ ጸጋ ሰው ካላገኘ መስጠት የሚባል ርዕስ ገና ሲነሳ እንትን ነው፣ ይነቅላል። በቃ አይችልም። ጀመሩ ይላል። በቃ ለምን እኔ የሰው መንፈሳዊነት የሚለካባቸው ብዬ ከማምንበት አንደኛው መስጠቱ ነው። በጣም መስጠቱ ነው። ደግሞ ጸጋ ነው። አንድ የምታውቁት ሰው ኢትዮጵያ ውስጥ ያለ አገልጋይ ደብረ ዘይት የምትባል ከተማ ላይ ቢሾፍቱ ላይ ሄዶ አገልግሎት አገለገለ እና ሲያገለግል እንትን መባ ሰዓት ላይ በጣም ትልቅ ያው እዛ አለች አንድ መሰብሰቢያ አዳራሽ፣ የባህል ማዕከል ነው ምናምን። እኔ ሄጄ ነው ይሄን የሰማሁት። ሄጄ እዛ አገልግሎት ላገለግል ሄጄ ነው የነገሩኝ። ምን ጠሩኝና እንትን መባ ምናምን እንዳትጠብቅ አሉኝ። ኧረ እኔ ሲጀመርም አልጠብቅም አልኩ። ምንም እንዳትጠብቅ፣ ያው የኛ ከተማ ህዝብ ያው ታውቀዋለህ፣ ወታደር ህዝብ ነው ያለበት ምናምን። ይሄ ድሮ እኔ ለምንድን ነው የምታስረዱኝ? እኔ የመጣሁት 300 አገልጋዮችን በእኛ አገልግሎት ለበዓል ለመባረክ ነው የመጣ ነው። በግ መግዣ ዶሮ መግዣ ለመስጠት ነው የመጣ ነው። እና ይሄንን አስበን የእነሱን መባ አስበን የመጣን መስሏቸው ይነግሩኛል። እዛ ነገርኳቸው። አይ ችግር፣ አይ በቀደም የመጣው አገልጋይ ገሌ አሉኝ። ከዛ መባ ተሰበሰበ። ትልቅ እንትን ወጪ ስለወጣ መባ የሚቆጥሩት ሰዎች ቆጠሩና መጡና ነገሩት አለ። ከዛ ከከሰዓት ኮንፈረንሱ ሲመለሱ ህዝቡ ላይ ወጣና መድረክ ላይ ቆሞ እያንዳንድሽ አላቸው፣ አንዳንድ ብርሽን በር ላይ ቆማችሁ መልስላችኋለሁ። ሁሉም የሰጡት አንዳንድ ብር ነበር። እኔ ቁጭ ብዬ የዛን ቀን ይህንን ነግረውኝ ማለት ነው። ቁጭ ብዬ በላስቲክ ነው ደግሞ የሚሰበስቡትና ሲሰበሰብ ክሽ ይላል። ለካ ሳንቲም ከሳንቲም ጋር እየተገጫጨ ነው። ምንም ወረቀት የሚጥል የለም። ከዛ ችግር የለም። ግን እኛ ለእኛ አይደለም ሲጀመር፣ እኛ እዛ ላለ ministry ልንሰጥ ነው የሄድነው። እዛ ተነሳውና ዶክተር ወዳጄነህ ነበረ የጋበዝኩት እንዲያገለግል የዛ ጊዜ ማለት ነው። ከዛ ተነሳውና የመስጠት መንፈስ የሚባል አለ፣ ጸጋ የሚባል አለ። ሁለተኛ ቆሮንቶስ 8ን የመቄዶንያን ቤተ ክርስቲያንን ነገርኳቸው። መቄዶንያ ቤተ ክርስቲያን በመከራ ውስጥ፣ በታላቅ መከራ ውስጥ ሆነው ግን ደስታቸው ግን በዛ ይላል። ከዛ የድህነታቸው ጥልቅነት ይለንና የልግስናቸው ባለጸግነት ይላል። እና እነዚህ ሰዎች ምንድነው እግዚአብሔር ለመቄዶንያ አብያተ ክርስቲያናት የሰጠውን ጸጋ እዩ። ምንድነው የሰጠው ጸጋ? ለማ? ለመቄዶንያ አብያተ ክርስቲያናት፣ ለቤሪያ፣ ለተሰሎንቄ፣ ለፊልጵስዩስ ለሚባሉ ለሁሉ እግዚአብሔር የሰጠው። እነዚህ ሰዎች ያሉበት ሁኔታ ምንድነው? በጣም ችግር ውስጥ ናቸው። ስደት ውስጥ ናቸው። መከራ ውስጥ ናቸው። ያሉበት ሁኔታ በጣም የሚገርም ነው። ሲነግረን ስደት ብቻ የድህነት ጥልቀት ውስጥ ናቸው ያሉት ይላል። የድህነት ጥልቀት መቼም እናንተ አይገባችሁም፣ እኔ ግን ይገባኛል። ለምን? እኔ የምኖርባት ሀገር ከድህነት ጠለል በታች ናት። በቅርቡ እግዚአብሔር ይመስገን ድሃ እንሆናለን። አሜን። እግዚአብሔር ይባርካችሁ። እውነት እኮ ድሃ ሆነን ነው። እስቲ አሜን በሉ። ድሃ እንሆን። ለምን? ከድህነት ጠለል በታች ነን እኛ ያለን። ድሃ አልሆንም። በቅርቡ ግን እንሆናለን። እግዚአብሔር ይባረክ። ድሃ ሆነን ነው የምናልፈው። እዚህ ስለሆናችሁ አይገባችሁም እናንተ። ምን ማለቱ ነው እያላችሁ፣ ግን ምንም ማለት አይደለም። እኛ ያለነው ከድህነት ጠለል በታች ነን። ድህነት የሚባለው እርከን ላይ እንኳን አልደረስንም። አሁን ሀገራችን ውስጥ የድሃ ድሃ የሚባል ደግሞ አለ። ገብቷችኋል? በጣም ብዙ ነገር ነው ያለው። እና እነዚህ የመቄዶንያ ሰዎች ከድህነት ጠለል በታች ናቸው፣ ጥልቀት ውስጥ ናቸው። ግን የሚገርማችሁ መንፈስ የጸጋ የሚባለው የመስጠት መንፈስ ስላገኛቸው እነዚህ ሰዎች የራሳቸውን መከራ የራሳቸውን ችግር አይደለም፣ ኢየሩሳሌም ላይ የደረሰውን ችግር ሲሰሙ እኛ ካልሰጠን ብለው በብዙ ለመኑናል። መንፈስ ሲያገኛችሁ እንደዛ ነው የምትሆኑት። የምትሰጡበት ነገር ይታያችኋል። እራሳችሁ እኮ የላችሁ፣ ግን የሚገርማችሁ ነገር የምትሰጡት ነገር አታጡ። እስቲ አሜን በሉ። እግዚአብሔር በዚህ መንፈስ ይባርካችሁ። እኔ ይገርመኛል። በቃ እነዚህ ሰዎች እኮ እስከ መጨረሻው ድረስ ከጳውሎስ ጋር በመስጠትና በመቀበል ስሌት ያለፉ ሰዎች ናቸው። እስከ መጨረሻው ድረስ የሰጡ ሰዎች ናቸው። ጳውሎስ አምላኬ ብሎ ይሄ personal የማቀው አምላካችን አይደለም ያለው፣ ራሱ አምላኬ፣ ያገለገልኩት የሮጥኩለት አምላኬ፣ በግሌ የማቀው አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እርግጠኛ ነኝ ይሞላባችኋል አለ። ለምን? እናንተ እኮ ታያላችሁ፣ አንዳንድ ቦታ ላይ ከአፍሮዲጡ እጅ ተቀብዬ ተሞልቼ። አፍሮዲጡ እኮ እሱን ፍለጋ የሚመጣበት ቦታ እኮ የሚገርም እስር ቤት ውስጥ ነው። ተቀብዬ ግን ተሞልቼዋለሁ ይላቸዋል። ይሄ የመስጠት መንፈስ የመስጠት ጸጋ በኢየሱስ ስም ያገኛችሁ። በውሃ ላይ ጣሉት፣ እንጀራችሁን ብሉት አይልም፣ ጣሉት ይላል። ጨርሳችሁ አትብሉት፣ ጣሉት። የሚጣል ነገር አግኙ። የሚሰጥ ጣሉት የሚለው ቃል የሚያወራው ስጥ የሚል ቃል። አሜን። ከዛ እድል ፈንታህን ለሰባት ደግሞም ለስምንት ክፈለው ይላል። ቁጥር 2፣ በምድር ላይ ምን ክፉ ነገር እንደሚመጣ አታውቅም። ልክ እኮ ነው፣ risk አለው። በምድር ላይ ክፉ ነገር ሊመጣ ይችላል። ስለዚህ በጣም ጠቢብ ስትሆኑ የምታደርጉት ምንድን ነው? ምን እንደሚመጣ አይታወቅም፣ መቆጠብ ነው የሚያዋጣው ትላላችሁ አይደል? እግዚአብሔር ግን የሚለው ምንድን ነው ታውቃለህ? እሱ አንተ በራስህ መኖር ስታስብ ነው። በእግዚአብሔር መኖር ስታስብና የሰጠህ እንጀራ ውስጥ የሰጠህ ገንዘብ ውስጥ እግዚአብሔር አለበት ካልክ ሁል ጊዜ ትሰጣለህ። መስጠት እግዚአብሔር አለበት በእኔ ገንዘብ ውስጥ፣ በእኔ ዳቦ ውስጥ፣ በእኔ እንጀራ ውስጥ እሱ አለበት፣ እሱ ነው የሰጠኝ ማለት ነው። አሜን። እድል ፈንታህን ለሰባት ደግሞ ለስምንት ክፈለዋል። አሁን ይሄ business strategy ማድረግ ትችላላችሁ። አንዱ ቦታ ብቻ ለመስራት፣ ሰባት ቦታ መያዝ፣ ስምንት ቦታ መያዝ የሚል ነገርን ያስረዳል። ትክክል ነው። አንዱ ቢመታ በስድስቱ ትኖራላችሁ። ክፉ ነገር መጥቶ ቢመታው፣ ስለዚህ ቢዝነሳችሁን diversify ማድረግ፣ ቢዝነሳችሁን ማስፋት፣ መከፋፈል፣ የተለያየ ቦታ ማስቀመጥ ትክክል ነው። ግን ሌላኛው ትርጉሙ ምን መሰላችሁ? እድል ፈንታህን ለሰባት ደግሞም ለስምንት ክፈለው፣ ሀብትህን ማለት ነው። ክፈለው ማለት ሰባትና ስምንት ቦታ ስጥ ማለት ነው። ምን ማለት ነው? ሂዱና commentary ዎችን አንብቡ። ምን ማለት? ሰባት ማለት የአንድ ሳምንት ጊዜ ነው። ስምንት አዲስ ቀን ነው አደለ? ስምንተኛው ቀን አዲስ ቀን ነው። ምን ማለት ነው? እንዳታቋርጥ፣ ባለፈው ሰጥቻለሁ ብለህ አዲሱም ቀን ሲመጣ ቀጥል። እስቲ አሜን በሉ። መስጠት እንዳታቋርጥ። ደግሞ ለተለያየ ነገር ነው የምትሰጠው፣ ከፋፍለው። አንዳንድ ሰዎች አሉ አይደለ? መስጠት የማይፈልጉ ሰዎች ታውቃላችሁ፣ ብዙ ነው የሚሉት፣ ብዙ አይነት calculation አላቸው። እና እኔ የፊስቱላ ተጠቂ ለሆኑ ነው ልቤ ስጥ ስጥ የሚለኝ ይላሉ። ፊስቱላ ብዙ ሰው አይጠቀም። ስለዚህ ላለመስጠት ሲሉ ማለት ነው። የማይገናኝ በምድር ላይ የሌለ ጠባብ ነገር ይፈልጉና ውስጤ ያለው አለ ብቻ አለ ውስጤ ይላል። ምንም የለ፣ ላለመስጠት ነው። ስጡ። እስቲ አሜን። ጌታ የሚላችሁ ዛሬ ምንድን ነው? ስጡ። በሚቀጥለው ፓስተሮች ይጋብዙኛል ብዬ ተስፋ አደርጋለሁ። እናንተም ተስፋ ነው ያለኝ። እኔ ራሴ እንጀራዬን በውሃ ላይ ጥዬ ነው ምዞር። እስቲ አሜን በሉ። ይህንን የሚናገረን ጠቢቡ ሰለሞን ነው። አይቶ በሕይወቱ መጨረሻ ላይ ስጡ አለ። ምነግራችሁ ነገር ይህንን ነው፣ ስጡ። ሰብስቦ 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 ምን እንደሚል፣ በኢየሩሳሌምም ብሩ እንደ ድንጋይ ሆነችለት ይላል። Silver የሚባለው ነገር ኮብልስቶን ሆነችለት። ሀብቱ ከመብዛቱ የተነሳ ሰውዬው በጣም እዛ ውስጥ የደረሰው ሰው ስጥ እያለ ነው። በመጨረሻ የገባኝ ነገር አለ፣ ለሰው አካፍሉ፣ ስጡ። እግዚአብሔር ስራህን ወደ ፍርድ ያመጣዋል። የሰጠህን ነገር ይመዝነዋል። እግዚአብሔር በምድር ላይ ምን ክፉ ነገር ከየት እንደሚመጣ አታውቁም። ክፉ ነገር ከየት እንደሚመጣ አታውቁም። ኦ ክፉ ነገር ከየት እንደሚመጣ አላውቅም፣ ስለዚህ ቆጥብ ለማንኛ አይደለም ያለ። መቆጠብ ጥሩ ነው፣ አልተቃወምኩም። ታውቃላችሁ፣ ያላልኩትን እንዳትሉኝ፣ እንዳታስብሉኝ፣ እኔ አላልኩም። ከዛ እንደዚህ ይላል፣ ደመናት ዝናብን በሞሉ ጊዜ በምድር ላይ ያፈሱታል። ዛፍም ወደ ደቡብ ወይም ወደ ሰሜን ቢወድቅ ዛፉ በወደቀበት በዚያ ስፍራ ይኖራል። ምን ማለት መሰለህ? እናንተ የማትቆጣጠሩት ነገር አለ። እየሰማችሁ ነው? ስለ ንፋስ እናንተ መቆጣጠር፣ ዝናብን እናንተ ማምጣት አትችሉም። እናንተ የምትችሉት የራሳችሁን ነው። ስለዚህ በስራችሁ ላይ፣ በዘራችሁ ላይ፣ በእርሻችሁ ላይ፣ በቢዝነሳችሁ የእግዚአብሔር ድርሻ አለ። ከእግዚአብሔር ጋር ብትሰሩ ይሻላችኋል። እስቲ አሜን በሉ። ዛፉ በወደቀበት በዚያ ይኖራል የሚለው ጥቅስ አሁን ነባ የሚወደው ሰው አለ። አንድ የውጭ ሰባኪ ማን ምን R.C. Sproul የሚባለው ሰው ወደ ጌታ የመጣው ይህን ጥቅስ አንብቦ ነው። ዛፉ በወደቀበት በዚያ ይኖራል። ምንም እኮ የማይገባ ነገር ነው አይደል? ወደ ጌታ ይህን የመሰለ theologians የለም። Apologetics ነው፣ ድንቅ ሰው የመጣው ወደ ጌታ። የሚገርማችሁ R.C. Sproul የሚባለው፣ R.S. Sproul አይደል የሚባለው ሰው የመጣው ዛፉ በወደቀበት በዚያ ይኖራል። የሚገርም psychologist ነው። በጣም ፍልስፍና ያጠና ሰው ነው። ዛፉ በወደቀበት በዚያ ይኖራል የሚል text አነበበና እግዚአብሔር ራእይ ያሳየው። ወድቆ በዛው ሲበሰብስ ራሱን አየው እና ኦ ጌታ ያስፈልገኛል ብሎ ወደ ጌታ። የእግዚአብሔር ስራን አታውቁትም። እስቲ አሜን በሉ። ምንም እኮ ማታውቁት ነገር ቢኖር የእግዚአብሔርን አካሄድ ነው። አሜን። ንፋስ ከየት እንደሚመጣ አታውቁም። ወዴት እንደሚሄድ አታውቁም። እኛ ውስኖች ነን፣ አናቅም። በእግዚአብሔር ላይ መታመናችሁን ጨምሩ። እስቲ አሜን በሉ። ሚለው ይሄንን ነው። የነፋስን መንገድ እንዴት እንደሆነች አታውቅም። በእርጉዝ ሆድ ውስጥ አጥንት ከአጥንት ጋር እንዴት እንደሚገጣጠም አታውቅም። ወይም እንደሚል ታውቃላችሁ፣ ሌላኛው በእርጉዝ ሆድ ውስጥ ነፍስ ወይም መንፈስ እንዴት እንደሚገባ አታውቅም። ቆይ አሁን ትልቅ ክርክር አለ። መንፈስ የሚጀምረው ከወላጅ ነው ወይስ ከእግዚአብሔር ነው የሚል እስከ ዛሬ ድረስ debate አለ። አይ ከወላጅ biologically የሚወረስ ነው የሚሉ አሉ። No, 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 no ብለው ደግሞ አይ እግዚአብሔር ነው መንፈስን ወይም ነፍስን የሚዘራው የሚሉ አሉ። ወዳጄ እስካሁን ቀጥለዋል፣ አናቅም። አንዳንድ ጊዜ አላውቅም ማለት እንዴት የተባረከ። እኛ እግዚአብሔር አይደለንም፣ አናቅም። አንዳንድ ጥያቄዎች ሰዎች ሲጠይቋችሁ ሁሉ ለመመለስ አላቅም፣ ይሄን ባለማወቄ ምንም ይመጣል አላውቅም። እስቲ አላውቅም በል። አናቅም። እኛ ሁሉን የምናውቅ አይደለንም። እና ይሄ ሰው ምን እያለውን በእርጉዝ ሆድ ውስጥ አጥንት እንዴት እንደሚዋሃድ አታውቅም። አጥንት እዚህ ውስጥ ሲዋሃድ ታውቃላችሁ፣ ጽንስ ውስጥ የሚከናወኑ ነገሮች ምን አይነት እንደ እኔ ይገርመኛል። ጽንስ እኮ በተረገዘ በጥቂት ሳምንታት ውስጥ ልብ ምት ይጀምራል። እንጂ በምንድን ነው? ጣት እኮ በጥቂት ሳምንታት ውስጥ ነው የምትበቅለው። ጾታ እኮ በጥቂት ሳምንታት ነው የሚለዩት። እንደውም ከተወሰነ፣ መቼም የሕክምና ባለሙያዎች ትረዱኛላችሁ። ከተወሰነ ጊዜ በኋላ ልጁም ወይም ልጅ ስለምትሸፍነው አይታወቅም። ገና ገና ከ3 ወር ባለው ጊዜ ውስጥ አይደል ነው የሚለዩት። ወዳጆቼ እኛ ራሳችን እንዴት እንደመጣ አናውቅም። ተፈጥሮን አናውቅም። የእግዚአብሔርን ስራ አካሄዱን አናውቅም። ዳዊት እንደዚህ ያለ በመዝሙር 77 ቁጥር 19 ላይ አቤቱ አለ መንገዶችን በውሃ ላይ አደረግክ አለ። አረማመድ አይታወቅም። ፍለጋ በብዙ ውሆች ነው። Footstep አይታወቅም። ለምን? የምትራመደው አንተ በውሃ ላይ ነው። እስቲ አሜን በሉ። Thy footstep are not known። ውሃ ላይ ስለሆነ የምትረግጠው፣ አሸዋ ላይ ስለማትረግጥ የሚታወቅ አካሄድ አይደለም ያለ፣ ማይታወቅ ነው አካሄድ። እግዚአብሔር በማይታወቀው አካሄዱ ያገለግላችኋል። እስቲ አሜን በሉ። አይታወቅም። አንዳንድ ጊዜ ዝም ሲላችሁ መልስ ነው። እናንተ ግን የሚመስላችሁ ዘጋኝ ነው የምትሉት። አንድ ሰው ሰሞኑን ለነ ነባም እዩት ብያቸው አንድ ፊልም እያየን ነበረ እና ይሄ Bruce Almighty የሚል ፊልም ነው፣ አዝዤላችኋለሁ። እና Bruce Almighty፣ ብሩስ ሁሉን ቻይ ሆኖ ነው ፊልሙ ማለት ነው። ይሄ ሰው ውሃ ሲረግጥ ሁሉ ይጮሃል። ታውቁታላችሁ አንዳንዶቻችሁ። ለዛ ውሃ ሲረግጥ ራሱ እኮ ነው እያየ መሄድ ሲገባ ይልና ውሃው ሲረጨው እግዚአብሔር ላይ ስለምትጠላኝ ነው እንዲህ የምታደርገው ይላል። ስራ ሲያባርሩት፣ በስራው ላይ መጥፎ ሰው አጋጥሞት ሲስቅበት እግዚአብሔር ይላል። ሁሉ ነገር ላይ እዛ እግዚአብሔር ከስራ ተባረረና ወጣና እግዚአብሔር የሆነ ቦታ ላይ ስራ ወጣ የሚል ነገር ድምፅ ሰማ፣ ሄደ። ሲሄድ እግዚአብሔር ነው ያለው እዛ። በቃ ስራ ልስጥህ አለ። ለአንድ ሳምንት ዓለምን አስተዳድራታል። አንተ ሁል ጊዜ አይደለ እኔን እንደዛ ምትለኝ አለ። አዎ። በቃ አንተ እስቲ አስተዳድር። አንተ እግዚአብሔር ነህ አለ። አዎ እኔ እግዚአብሔር ነኝ። አይደለህም። እሺ በቃ አንተ ከሆንክ አለና እጁን ወደኋላ አድርጎ ቁጥር መጥራት ጀመረ። ስንት ነው ያዝኩት እያለ ጣቱን እንደዚህ እንደዚህ እያደረገ እግዚአብሔር ይነግረዋል። 4 3 2 ምናምን እያለ ከዛ መጨረሻ ላይ እንደዚህ አለው፣ በል እኔ ለአንድ ሳምንት vacation እወጣለሁ። እግዚአብሔር እንዴት vacation ይወጣ? የጨለማውን ዘመን አታስታውሰውም አለው። ልክ እንደዛው በቃ አሁን እንደ ጨለማው ዘመን ቁጠረው፣ እኔ vacation እወጣለሁ፣ ዓለምን አስተዳድራለሁ። ኃይል ተሰጠው። እዛ ያው ኃይሉን abuse ማድረግ ጀመረ። ገና ገና እንደወጣ በቃ I have the power አለ። ልብስ ከሱቅ ላይ እንዲህ እያለ መልበስ ጀመረ። ሴቶች ሲያልፉ በ power ኡ መጠቀም ጀመረ። ከዛ መጨረሻ ላይ ከሁሉም በጣም የሚደንቀኝ ምን መሰላችሁ? ጸሎት መስማት ጀመረ። የህዝብ ሁሉ፣ የዓለም ሁሉ ህዝብ ጸሎት እዚህ ውስጥ God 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 ሁሉም ሰው ይጮሃል። ከዛ ሰው እንዲህ ምን ላድርግ አለና ኦ ፋይል አለ። Power ኤን ተጠቅሜ ፋይል አለ። ፋይል ሲል ሸፈነው ራሱ። ከፋይል ውስጥ የህዝብ ሁሉ ጸሎት መጥቶ ፋይል ሆነ። ብረት በብረት በፋይል post ይሁን አለ። በቃ አልቻለም። እዛ no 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 ቴክኖሎጂ አለ እና ያህዌ የሚል email account create አደረገና የህዝቡን ሁሉ ጸሎት ሰበሰበና ጩኸቱ ከሚያስቸግረኝ ብሎ የሁሉንም ጸሎት ሰበሰበና ከዛ ሊመልስላቸው ልክ ሲል 1 ሚሊዮን ምናምን ጸሎት ደርሷል። የዛን ቀን የተጸለየ ጸሎት ማለት ነው። ከዛ ሊመልስላቸው ሲል coffee ጠጥቶ ሲመለስ 3 ሚሊዮን ድጋሚ ገብቷል። ጸሎት ቀጥሏል። ጸሎት የሰው ፍላጎት እንደማ ከዛ ኦ አለ፣ እንዲማ ከሆነ አልችለው፣ የዚህን ሁሉ ጸሎት እንዴት ነው መልሳ እንዴት ነው ማየው? እሱ እኮ እያንዳንዱን ሊያይ ነበረ። አልችልም አለና ከዚህ ሁሉ አለ all አለና ከዛ ሁሉንም ሰበሰበና yes ብሎ enter አደረገ። ለሁሉም ጸሎታችሁ ተመልሶ ደስ ብሏችሁ ኑሩ ብሎ ዓለም ተደበላለቀች። አንዱ ግደልልኝ ነው ያለው፣ አንዱ ፈውስልኝ ነው ያለው፣ አንዱ ኤሌክትሪክ መብራቱን አስለቅቅ ይላል፣ አንደኛው ደግሞ ያዝልኝ ይዘግ ይላል። ዓለም በቃ ትርምስምሷ ወጣች። አንዳንዱ Spanish ቋንቋ ስጠኝ ብሏል። ከባል ጋር መነጋገር አቃታ፣ Spanish ተሰጣት። ባል እንግሊዘኛ ያወራል። ተደበላለቀ። በቃ ሁሉ አይመለስም። ወዳጆች እየሰማችሁ፣ ብሩስ ኦልማይቲን ግቡና እዩት። ይኸውላችሁ እኛ ራሱ ምንጸልያቸው ጸሎቶች አንዳንድ ጊዜ ለምን እናጉረመርማለን ካላችሁ ሁሉን ካልመለስክ እያለን የእግዚአብሔርን ስራ ስለማናቅ ጸጥ ሲል ያልመለሰልን የዘጋን የሚጠላን ይመስለናል። የእግዚአብሔር ግን ዝምታ ውስጥ መልስ አለ። እስቲ አሜን በሉ። ጸጥ ሲል አሁን ብዙዎች ከእግዚአብሔር ጋር ያኮረፋችሁ ስላላችሁ እኮ ነው እግዚአብሔር የሚናገራችሁ። ዝም አለኝ እዚህ ጉዳይ ላይ የምትሉበት፣ ጸጥ አለኝ። ለምንድን ነው ዝም ያለኝ? ለምንድን ነው እየጸለይኩ፣ እኔ እየጸለይኩ እየጸለይኩ እየጮህኩ ከስቼ አንጀቴ ተጣብቆ ያልተመለሰልኝ ጸሎት አለ። እየሰማችሁ? አልተመለሰልኝ። ለምን? የእግዚአብሔርን መንገድ አላውቀውም። ታዲያ ጸሎት ላቁም? ቀጠልኩኝ፣ ጨመርኩኝ እንጂ አላቆምኩ። ለምን? የእግዚአብሔርን መንገድ አላውቀው። አንዲት ትንሽ ብላቴና Sunday school ክፍል ውስጥ ገብታ ልትማር ስትገባ አይ ክፍሉ ሞልቷል፣ አርፍደሽ ስለመጣሽ ውጪ አሏት። ወጣች። ከዛ አለቀሰች። ስታለቅስ ፓስተሩ ሊገባ ሲል አየ። ለምንድን ነው የምታለቅሽው አላት። ከ Sunday school ክፍል ሞልቷል ብለው ነው ያስወጡኝ እና ባለመግባቴ ነው ማለቅሰው አለች። ከዛ ፓስተሩ እኔ ስለሆንኩ ማስተምረው ዛሬ ግቢ፣ እኔ እቆማለሁ፣ የኔ ወንበር ላይ ትቀመጫለሽ አለና አስገባት። ገባችና ተማረ። ፓስተሩ እንደዚህ አለ፣ ገና እንደገባ ህንፃ ለቤተ ክርስቲያን ልንገዛ ፈልገናል። ስለዚህ ልጆች የእናንተን ጸሎት እግዚአብሔር ይሰማል፣ ጸልዩ፣ እግዚአብሔር ገንዘብ እንዲሰጠን አቅርቦት እንዲሰጠን አለ። እዛ እሱን ሰማችና ሄደች። እቺ ብላቴና በስንተኛው ቀን ቤተ ክርስቲያን መጣች። መጣችና እግዚአብሔር በህልሜ ህንፃውን በአንቺ ነው ምሰራው አለኝ እና እኔ ደግሞ በህልሜ ሲናገረኝ ኦ ብዬ ያጠራቀምኩት 13 ዶላር ነበረች እና እቺን 13 ዶላር ልሰጥ ነው የመጣ። ይህንን የነገሩኝ የዛሬ ዓመት እኔን ለማጽናናት፣ በደረሰብኝ ሀዘን ለማጽናናት አንዲት ፓስተር ነች ያወራች ለእኔ እንዴት አቅም እንደሆነኝ በዛ ጊዜ። እና 13 ዶላር ይኸው ብላ ሰጠች ልጅቷ። ከዛ ሄደች። በትንሽ ቀናቶች ውስጥ ያቺ ብላቴና ሞተች ተብሎ ለፓስተሩ ተደወለ። እንዴት አለ፣ በህልሜ አየሁ ብላ እግዚአብሔር በአንቺ ነው ምሰራው ብሎኛል ብላ እንዴት ትሞታለች አለና ለህዝቡ ሁሉ ትላንት እንደተደረገው በቤተ ክርስቲያን ላይ ማስታወቂያ ተነገረ። ከዛ ፓስተሩ ምን አለ እየደወለ፣ የገዛ ልጄ እንደሞተች ቆጥራችሁ ነው አለ። እንዳትቀሩ ሁላችሁም እንድትመጡ ፈልጋለሁ አለ። ሰው ሁሉ መጣ። ምንድን ነው ብሎ ከዛ ይህን ታሪክ ነገራቸው። እቺ ልጅ እንደዚህ ነበረ፣ እንዲህ ነበር፣ እግዚአብሔር በአንቺ እሰራለሁ አለኝ አለች፣ ሞተች። አልገባኝም። ምንድን ነው የእግዚአብሔር አካሄድ? እኔ አላወቅኩትም ምን እየሆነ እንደሆነ። አንዷ ሴት እጇን አወጣችና ልጅቷ 13 ነው አይደል የሰጠችው? እኔ ለህንፃው 1300 ሰጣለሁ አለች። አንደኛው እኔ 13,000 ሰጣለሁ አለ። አንደኛው እኔ 130,000 ሰጥ። በአንድ ቀን 13 challenge ብለው ጀመሩና ሞሉት። እግዚአብሔር መንገዱ አይታወቅም። በልጅቷ ሰራው አልሰራው? ሰራው። እንዴት እንደሚሄድ እኛ አናውቀው ወዳጆቼ። በምንም ተአምር እግዚአብሔር በዚህ መንገድ ነው የምትመጣው ብላችሁ ቦይ አትቅደዱለት። በፈለገው ግን እግዚአብሔር ይመጣል። ሶስት ነገስታቶች ሊገጥሙ መጡ። ሁለት ነገሮች ተናግሬ እጨርሳለሁ። ይሄ መልእክቶች ስለሆኑ ለእናንተ የእግዚአብሔርን መንገድ እየተጠባበቃችሁ ላላችሁ፣ ሁለተኛ ነገስት 3 ላይ ስትመለከት ሶስት ነገስታቶች አንዱን ንጉስ ለመውጋት ወጡ። የኤዶም፣ የይሁዳ፣ የእስራኤል ንጉስ የሞዓብን ንጉስ ለመግጠም ወጡ።
እዛ እየሄዱ እያለ የ7 ቀን ጉዞ ተጓዙና ራባቸው፣ ተጠሙ። እዛ ውሃ ያጣንበት ዋናው ምክንያት እግዚአብሔር በሞዓብ እጅ አሳልፎ ሊሰጠን ነው። ብዙ ጊዜ እንደዚህ አይደለም የምንለው እኛ? የሆነ ነገር ስናጣ እግዚአብሔር ይሄን ያመጣው ለዚህ ነው ብለን የማይሆን calculation ውስጥ እንገባለን። ስለዚህ ውሃ ያጣነው ታልፈን ለመሰጠት ነው አሉ። የውሃ ጥሙ ነው ይሄንን conclusion የሰጣቸው። ከዛ በኋላ የኢዮሳፍጥ እንዲህ አለ፣ አንድ ነብይ የለም ምንጠይቀው፣ የእግዚአብሔርን መንገድ ምንጠይቀው አለ። በቃ ኤልሳዕ አለ፣ በኤልያስ እጅ ላይ ውሃ ያፈስ የነበረው ብለው ወሰዱት። ሄደ። ታሪኩን ላሳጥርላችሁ። መጣና ነገሩት። ከዛ እንደዚህ አላቸው፣ ባለበገና አምጡልኝ አለ። በገና መደርደር ጀመረ። እዛ እንደዚህ የሚል ትንቢት ቃል መጣ። እነዚህ ሰዎች የመጡት ምንድን ነው ጥያቄያቸው ብያችኋለሁ። ውሃ ጠምቷቸው ውሃውን ሲያጡት ግን እግዚአብሔር ለጠላት አሳልፎ ሊሰጠን ነው አሉ። በህይወታችሁ ላይ እንዲህ አይነት ጥያቄ የተፈጠረባችሁ ነገርና አንድ መጠቅለያ ላይ የደረሳችሁ ሰዎች እንዳላችሁ እግዚአብሔር ያውቃል። ያጣችሁት normal ነገር ነው። የደመደማችሁት ግን መንፈሳዊ ውጤት ውስጥ ነው። ከዛ ይሄ ሰው በገና ደርዳሪዎች ሲደረድር፣ በገና ደርዳሪው በደረደረለት ጊዜ የእግዚአብሔር ድምፅ፣ የእግዚአብሔር መንፈስ መናገር ጀመረ። ምን የሚል ቃል ተናገረው? የጠየቁት ጥያቄ አንድ ነገር ነው። በሞዓብ እጅ አሳልፎ ይሰጠናል አይሰጠንም? የመለሰላቸው መልስ ግን root ኡን ነው የነገራቸው። እዚህ ጥያቄ ውስጥ የገባችሁት ውሃ አጥታችሁ ነው። እየሰማችሁ ነው። ስለዚህ እንደዚህ አላቸው፣ ንፋስ አታዩም አለ ባለበገናው በደረደረ ጊዜ፣ ደመናም አታዩም። ብዙ ሰዎች ደመና ስለሚሉ ነው ያስባልኳቸው እንጂ የሚለው ዝናብም አታዩም ነው የሚለው። ዝናብም፣ ከዛስ ይህ ሸለቆ ግን በውሃ ይሞላል። በምንም ተአምር ያለ ዝናብ አይሞላም። አይደል እንዴ? የሚያውቁት እነሱ በዝናብ ነው የሚሞላው፣ ደግሞ ሸለቆ ነው። ስለዚህ ጉድጓድን ቆፍሩ፣ በሸለቆ ውስጥ በጉድጓድ ውስጥ ሌላ ጉድጓድ ቆፍሩ፣ ቆፍሩ፣ ስምጥ ነዋ፣ የበለጠ አስምጡት። ከዛስ ንፋስ አታዩ፣ ዝናብ አታዩ፣ ይህ ሸለቆ ግን በውሃ ይሞላል። እስቲ አሜን በሉ። እግዚአብሔር ያለ ዝናብ ሸለቆን መሙላት ይችላል። ያለ ዝናብ ውሃን ማምጣት ይችላል። እንዴት? የእግዚአብሔር መንገድ አይታወቅም። በህይወታችሁ ላይ ጥያቄ ያለባችሁ በዝናብ ነው የሚመልስልኝ ያላችሁት፣ ያለ ዝናብ ግን ውሃ ይሰጣችኋል። የፈለጋችሁት ውሃ ነው አይደል? እግዚአብሔር ከ source ኡ ጋር ያገናኛችኋል። ኧረ አሜን በሉ። በጣም በህይወት የሚገርም ነገሮች ብትሉኝ እንደነዚህ አይነት ነገሮች ናቸው። እግዚአብሔር አንድ ተአምር ሲያደርግ ተያያዥ ነው። የሰጣቸው ውሃ ነው። ውሃውን ጠጡት። ከዛ እግዚአብሔር እንደዚህ አላቸው። ምን አላቸው? የሞዓብን ነገስታትን ደግሞ፣ ሞዓብን ደግሞ አሳልፎ በእጃችሁ ይሰጣል። ከዛስ ጉድጓዶቻቸውን ትደፍናላችሁ፣ ምንጮቻቸውን እግዚአብሔር አሳልፎ ይሰጣችኋል። ድል የእናንተ ነው። አሁን አሜን አሉ እና ሄዱ። ከዛ በነጋታው ውሃ ከኤዶሚያስ ምድረ በዳ፣ ከምድረ በዳ፣ ከሰማይ አይደለም የሚጠበቀው፣ ከምድረ በዳ ምንም ውሃ አይቶ ከማያውቅ ስፍራ ውሃ መምጣት ጀመረ። ከዛ በኋላ ከብቶቻቸው ጠጡ፣ እነሱ ጠጡ። ከዛ በኋላ በጣም የሚገርመው ነገር ምን ሆነ ስትሉ፣ በማለዳ ተነስተው የሞዓብ ሰዎች እንደዚህ ሲመለከቱ ነገስታቶች ሊወጓቸው እንደወጡ ሰምተዋል። ሲመለከቱ ውሃው ያንጸባርቅ ነበረ። ነገስታቶች እርስ በርሳቸው ተጋድለዋል፣ እርስ በርሳቸው ሞተዋል፣ ደም ነው የምናየው አሉ። ከዛስ ምን ትጠብቃላችሁ? ርስት ለመውረስ ውጡ አሏቸው። ወጡ። ሲወጡ ምን አገኛቸው? የእስራኤል ሕዝብ ተዘጋጅቶ ነበረና ገደሏቸው። ያ ውሃ፣ ለጥም የተላከ ውሃ ጠላትን ለማጥፊያ እግዚአብሔር ተጠቀመው። የምትጸልዩበትን ጸሎት እግዚአብሔር ይጠቀምበታል። የጠየቃችሁት እናንተ ጥም ነው። ጥም መጥቶባችሁ ግን ጠላት ሊያጠፋኝ ነው፣ እግዚአብሔር ትቶኛል ብላችኋል። እግዚአብሔር ግን ያን የጠማችሁበትን ነገር ከላይ አይደለም፣ ከፈለገው ስፍራ ያመጣዋል። የኔ ነገር የሚመጣው እግዚአብሔር ከወደደው ስፍራ ነው። ከዝናብ አይደለም፣ ግን ውሃ ይመጣል። ከምድረ በዳ ውሃ ይመጣል። እግዚአብሔር ሁሉን ቻይ ነው። ይመቸዋል። እንዲህ አይነት ምድረ በዳ ይመቸዋል። ውሃን ለማፍለቅ ይመቸዋል። እስቲ አሜን በሉ። ይኸውላችሁ ሌላ አንድ ታሪክ ልንገራችሁ።
ነገሥት ላይ አሁንም ሄዳችሁ ስትመለከቱት ምዕራፍ 8 ላይ፣ ሁለተኛ ነገሥት ምዕራፍ 8 ላይ ልጇን ከሞት ያስነሳላት ሴት የሚል ታሪክ አለ። እቺ ልጇን ከሞት ያስነሳላት ሴት ምዕራፍ 4 ላይ በዚህ በመንደራችን የሚያልፈው ሰው የእግዚአብሔር ሰው ነው ብላ ሱነማይቷ ሴት ነች። ለዚህ ሰው ቤት፣ መቅረዝ፣ ጠረጴዛ፣ ወንበር እናኑርለት። የእኛ በነገራችን ላይ የጋብስ እግዚአብሔር የመጀመሪያ ጊዜ ላይ የሰጠኝ Shunammite የሚል ነው። Shunammite woman የሚል ለምን ቤት፣ መቅረዝ፣ ወንበር፣ ጠረጴዛ ለአገልጋዮች ማሟላት የሚል ነበር የመጀመሪያ ስንጀምር። እና ሁሉም ቤት እየሄድን የምናደርገው የነበረው ጠረጴዛ፣ ፍሪጅ፣ አልጋ ምን ማሟላት ነበር። እስካሁንም እንደሱ ነው የምንሰራው። ከእሷ ነው የወሰድኩት፣ ግን እግዚአብሔር ሰጥቶኝ። እና እቺ ሴት ያንን ነገር አየችና ለባሏ ነገረችው። ይህ በመንደራችን የሚያልፈው የእግዚአብሔር ሰው ነው፣ በሰገነቱ ላይ ቤት እንስራለት። በመጀመሪያ ይበላ ዘንድ ግድ ትለው ነበር ይላል። ከዛ ቀጥሎ ነው ሰገነት የሰራችለት። ከዛ በኋላ አንድ ቀን ይህ ሰው እንደዚህ አለ። ተነሳና ወጣና፣ ኤልሳ እኮ ነው፣ እቺ ሴት እንዲህ ድረስ ተጨነቀችልን አለና፣ የእግዚአብሔር ሰው ነው፣ እንደዚህ አለ። ለንጉሥ ወይም ለሰራዊት የምንነግርልሽ ነገር አለ፣ ንገሪን አለ። እኛ ቅርብ ነን፣ ቅርብ ነን፣ ለሰው ቅርብ ነን። የሰው ጫፍ ካለ ንጉሥ ነው። የኃይል ጫፍ ካለ ሰራዊት ነው። የሰራዊት አለቃ እንንገርልሽ፣ ለሰራዊት አለቃ እንንገርልሽ። ምንድን ነው የተቸገርሽበት? የበደሉሽ ያጠፉ ኃይለኞች አሉ፣ ሰራዊት አለ። ሴትዮዋ እንደዚህ ያለችው አጭር መልስ ነው የመለሰችው። ሰውን በተመለከተ እኔ ፍላጎት የለኝም፣ በወገኖቼ መካከል የምኖር ሰው ነኝ ብላው ትታው ሄደች። ግያዝ፣ ግያዞችን አንዳንዴ ጌታ ይባርካቸው። ግያዝ መጣ። ግያዝ ይነሳላችሁ። ኧረ አሜን በሉ። የማይሰሩ ሰዎች ለእናንተ ይስሩላችሁ። አይጠቅሙም የተባሉ ሰዎች ይጥቀሟችሁ። አንዳንድ ጊዜ እንደዚህ ነው እግዚአብሔር የሚጠቀመው፣ በግያዝ ይጠቀማል። ግያዝ መጣና እንደዚያ አለው፣ የእግዚአብሔር ሰው አይነት እኮ አይደለም አንተ ያወራኸው። እኔ ሲገባኝ ያለው ኤልሳ፣ አንተ እኮ ቅባት ነው የተሸከምከው። አንተ እኮ ጸጋ፣ ሰው ላገናኝሽ ትላለህ፣ እንዲህ የሆነ ሰው ንጉስ ምናምን ትላለህ፣ ማንም ያገናኘውን አንተ እኮ የያዝከው ሰው የሚመልሰውን ነገር አይደለም። አንተ የምትመልስ፣ ሰው የማይመልሰውን የሚመልስ ቅባት ይዘህ ከሰው ጋር ላገናኝሽ እንዴት ትላለህ? ግያዝን ተጠቀሙ። እስቲ አሜን በሉ። እግዚአብሔር አካሄዱ አይታወቅም፣ አሰራሩ ከዛ ብንን አለ ሲለው ሴትዮዋ እኮ አለ ሰራዊት አለቃም ይሁን ንጉሱ የማይመልስላት አንድ ጥያቄ አለ። ሴትዮዋ ልጅ የላትም፣ ባሏም ሸምግሏል። አንተ ይህን የሚያክል ቅባት ይዘህ ሰው ሰው ትጮታለህ። እግዚአብሔር እኮ አንተ አፍን የሚሰማ ሰው ነው አለ። እስቲ አሜን በሉ አለ። አዎ ጥራት አለ። ምንም የእግዚአብሔርን ድምፅ ሁሉ አልጠበቀም። ጥራት አለ። የዛሬ ዓመት አለ ምንም ነገር አልሰማ። የዛሬ ዓመት ወንድ ልጅ ታገኛለሽ። ኧረ አሜን በሉ። ምንድን ነው የእግዚአብሔር አካሄድ አይታወቅም። ከዛ ሴት እንዳትዋሸኝ አለችው። አልዋሽሽም፣ የዛሬ ዓመት እመጣለሁ፣ ወንድ ልጅ ታያለሽ። ወንድ ልጅ እግዚአብሔር በተናገረው ጊዜ ሰጣት። ልጁ አንድ ቀን ታመመ። ታሪኩን ስለምታውቁ ታመመ። ወደ አባቱ ጋር ነበር፣ ወደ እናቱ ላከው። ከዛ እናቱ እቅፍ ላይ ነበረ፣ ሞተ። ሲሞት መጣች፣ ተነስታ ሄደች እየሮጠች ወደ ኤልሳ። ኤልሳ አለችው፣ እኔ እንዳትሰጠኝ እንዳትዋሸኝ ብዬህ ነበረ፣ ልጅ ብለህ ሰጠኝ፣ አሁን ሞቷል፣ ምን ማለት ነው አለችው። ከዛ አይ ግያዝ አለው፣ በል ይሄንን በትር ያዝና ሩጥ አለው። በበትር አስነሳልኝ። አንዳንድ ጊዜ በመሐረብ በዘይት ምላሽ የማያገኙ ነገሮች አሉ። ሰጠው። በትር ይዞ እየሮጠ ግያዝ ሄደ። No እኔ አልለቅህም፣ አንተ ራስህ ወደ ቤት ና አለችው ኤልሳ። አልለቅህም ና። እየሮጠ ግያዝ ሄደ። በትሩን አስቀመጠው፣ አጋደመበት ልጁ ላይ። እኔ እንጃ አላቅም፣ አካሉን ያስነካዋል፣ ያማትብበት ይሆን አላቅም። በዛ ጊዜ መስቀል የለም። ብዙ ነገር ጣረ፣ የለም። ከዛ ወጣ። ሲወጣ እነሱ ደርሰዋል። ልጁ መልስ የለውም አለ። በበትር መልስ የለም አለ። አንዳንድ ጊዜ እንደዚህ ይሆናል። በቃ መልስ የሌላቸው ነገሮች ያጋጥሙናል። እየደጋገምን ብንለው መልስ የለውም። ብንጸልይ መልስ የለም፣ እምቢ ይላል። ከዛ በኋላ ግን እንደዚህ ሆነ። ኤልሳ ገባና በላዩ ላይ ተጋደመ። ሰባት ጊዜ ተጋደመበት። ሰውነቱ መሞቅ ጀመረች። ህይወቱ ተመለሰለት። ከዛ መጣና ለሴትዮዋ እንዲህ ልጅሽን ከነ ህይወቱ ተረከቢ አላት። እስቲ አሜን በሉ። የእግዚአብሔር መንገድ አይታወቅም። የእግዚአብሔር ተአምራት የሚደጋገሙ ናቸው፣ የሚሄዱ የሚቀጥሉ ናቸው። ይሄው ልጅ የተነሳላት ልጅ ነች። እግዚአብሔር በኤልሳ አማካኝነት 7 ዓመት የራብ ዘመን ስላለ ወደ ፍልስጤም ሂጂ አላት።
ወደ ፍልስጤም ሄደች። የራቡን ዘመን አሳልፋ ስትመጣ ምዕራፍ 8 ላይ ቤቷን ነጥቀዋታል፣ መሬቷን ነጥቀዋታል። ልጅ የሞተባት ሴት፣ እግዚአብሔር ያስነሳላት ሴት፣ አትወልጂም ብላ ልጅ ያገኘች ሴት፣ የእግዚአብሔርን ሰው የተንከባከበች ሴት። ከዛስ መጽሐፍ ቅዱስ ሲናገር ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሥ ሄደች ይላል። ወደ ንጉሥ ስትሄድ በጣም የሚገርም ነው። ግያዝ የሚባለው ሰው ኤልሳ የንዕማንን ለምጽ በአንተ ላይ ይሁን ብሎት ለምጽ በለምጽ ሆኖ ከኤልሳ አገልግሎት ተቋርጧል። ግን ግያዝ ከንጉሱ ጋር አብሮ ነበረ ይላል። ከዛስ ንጉሱም ይላል፣ ሂዱና አንብቡት፣ ዛሬ አደራ አንብቡት፣ ሳታነቡ እንዳተኙ፣ ምዕራፍ 8ን አንብቡት። ንጉሱም ከግያዝ ጋር ነበረ። ንጉሱም ግያዝን ኤልሳ በሕይወት በነበረበት ጊዜ ያደረጋቸውን ታምራቶች አጫውተኝ አለው። መቼ? ሴትየዋ ስለ ቤቷና ስለ መሬቷ ልትጮህ እየመጣች፣ ሰዓቱ ምንድን ነው? ልክ ሰዓቱ ሴትየዋ የምትጮህበት ሰዓት ነው። ከዛ ግያዝ እዚህ ጋር ቆሞ ይውላል። ግያዝ ስለ ኤልሳ መናገር የሚገባው ብዙ ነገሮች አሉ። እንጨት ጥሎ ብረት ስቧል። ዮርዳኖስ ከፍሎ ተሻግሯል። ብዙ ታምራት፣ የእስራኤልን ንጉሥ በዚህ አትግባ በዚህ ውጣ እያለ አጣድፏቸዋል። የሚገርም ብዙ ምስክርነት፣ እነሱን ሁሉ አልመሰከርም። እግዚአብሔር በስራ ላይ ነው። ስትመጣ ሴትዮዋ መሬቴን ቤቴን እያለች ለመጮህ ስትመጣ ግያዝ ኤልሳ ያደረገው የሚገርም አለ። አንድ ሴት ነበረች፣ ባሏ ሽማግሌ ነበረ። ከዛ ልጅ የላትም ነበረ። እግዚአብሔር በዚህ ምክንያት አድርጎ ተጠቅሞ ልጅ ሰጣ። ልጇ ሞተ። ልጇ ደግሞ ከሞተ በኋላ እኔ በትር ይዤ ሄጄ ብሞክር እምቢ አለኝ። ሴትዮዋ እየቀረበች ነው። እስቲ አሜን በሉ። እኔ እናገርባችኋለሁ፣ ታምራታችሁ እየቀረበ ነው። በእውነት እነግራችኋለሁ፣ እየቀረበ ነው። ከዛ በኋላ ብሎ ሴትዮዋ ልክ ኤልሳን ይዛ ጎትታ ቤት ገባችና ሰባት ጊዜ ተጋደመበት። እየቀረበች ነች እሷ። ተጋደመበት። ከዛ ልጁ ሞቀ፣ ተነሳ። ሙታን ተነሳ አለው ግያዝ። ማን ነው ንጉሱ? አልተጻፈም። ለዛ ነው ተነሳ። አዎ፣ መጽሐፍ ቅዱሳችን ሲናገር ግያዝም ለንጉሱ ከሞት ስለተነሳው ልጅ ታሪክ እየተናገረ እያለ ሴቲቱ ስለ ቤቷና ስለ መሬቷ ልትጮህ መጣች ይላል። ከዛስ ጮች። የእግዚአብሔርን ስራ አናቅም። እስቲ አሜን በሉ። ሴቲቱ እንዲህ አለች፣ ቤቴን፣ ንብረቴን፣ መሬቴን ወስደውብኛል ብላ ጮኸች። ግያዝ ቀጥ አለ። ንጉሥ አለ፣ አቤት አለ። አሁን አሁን እያወራሁልህ የነበረው ታሪክ አለ፣ አሁን እየነገርኩ ያለው ታሪክ የእሷ ነው። ሴትዮዋ እሷ ናት። ከሞት የተነሳው ልጅ ይኸውና። እግዚአብሔር እንዲህ አይነት ታምር ያደርግላችኋል። ነገሮችን ያገጣጥማቸዋል፣ ያሳስባቸዋል፣ ያዋቅራቸዋል፣ ያቀናጃቸዋል። ማታቋቸውን ነገሮችን እየሳበ ያመጣል። እኔ አየዋለሁ በመንፈሴ እንደ ማግኔት ነገሮቻችሁን እያገጣጠመ ከዚህ ከዛ እያያያዘ ልክ አንድ puzzle የሆነ ምስል እንደሚሰራ እግዚአብሔር እየሰራ ያለው ነገር አለ፣ እያደረገ ያለው ነገር አለ። ቢዝነሳችሁ ነው፣ ጤናችሁ ነው፣ የልጆቻችሁ ጉዳይ ነው፣ የምትፈልጉት ነገሮች አሉ። እግዚአብሔር እያሳሳበው ነው፣ እየነካካው ነው። እናንተ ግን አይገባችሁ። በግያዝ አድርጎ ይመጣል፣ አይገባም። እግዚአብሔር በምድረ በዳ ውሃ ያመጣል፣ አይገባም። እግዚአብሔር እንዴት ነው የሚሰራው? አናቀውም። እግዚአብሔር ግን ነግራችኋለሁ፣ ይሰራል፣ ይሰራል። አካሄዱ የማይታወቀው እግዚአብሔር ይመጣል፣ ከምንጩ ጋራ ይገናኛል። እግዚአብሔርም እንዲህ አለ። ኢየሱስ ክርስቶስ ትዝ ይላችኋል አይደለ? ማዕበሉ ባናወጣቸው ጊዜ ተነስቶ ይላል ማዕበሉን ገሰጸው አይልም፣ ንፋሱን ነው የገሰጸው። ያወካቸውን ነገር ዋናው ምንጩን አናገረው። ይሄ እንዲህ እንዲህ የሚለውን አይደለም የነገራቸው። ማዕበሉን ጸጥ በላ፣ ንፋሱን ጸጥ በል ያለው ከምንጩ ያናግረዋል። የእናንተን ጉዳይ ያያይዘዋል። እመኑኝ፣ እግዚአብሔር አንዳች ነገር እንዴት አድርጎ እንደሚያያይዝ ታዩታላችሁ። ከምን ከምን ጋር አድርጎ ነው የሰራው ትላላችሁ። ከምን ከምን ጋር። በጣም የታወቁ ዘራፊዎች እኛ ቤት ገቡ፣ የታወቁ ሌቦች። እኔ ድንገት ብንን አልኩኝ። በጣም በህይወቴ ምንም ነገር ኮሽ ሲል ዘልዬ ነው የምወጣው። እንደውም እህቴ ምን ትለኛለች? ዘላ አትነሳ፣ ለጤና ጥሩ አይደለም ትለኛለች። እና ብድግ እያልኩ ነው ምሮጠው። ከዛ ኮቴ ሰማው። ዴ አለ የእግዚአብሔር መንፈስ ተኛ አለኝ። ምን?
ተኛ። ከልቤ ነው። ከዛስ የእግር ኮቴ እያሉ ይገባሉ። ከዛ የሆነ ዕቃ ወደቀባቸው። እግዚአብሔር ሆይ እንግዲህ ተኛ ብለህኛል፣ እንቅልፍ ስጠኝ አልኩኝ። ልክ በዚሁ ሰዓት የመሳሪያ ድምፅ ሰማሁ፣ ቷ ሲል በዛው ቅጽበት ቷ ብዬ ተኝቻለሁ። ለጥ በአይምሯችሁ ልታስቡት አትችሉ። ከዛስ እንቅልፍ ወስዶኛል። እናቴ እኔን ልትቀሰቅሰኝ ብድግ ብላ ሰዓት አለ የምነሳበት ሰዓት፣ ሄዳ ሰዓቱን ስታይ ሰዓት የለም ግድግዳው ላይ። ዞር ስትል መስኮቱ ተከፍቷል። ብላ ጮኸች። ከዛ እኔ ተኝቻለሁ። ብድግ አልኩና ከእንቅልፌ ላይ ሆኜ ተረጋጉ፣ ተረጋጉ፣ ሌቦች ናቸው ይያዛሉ አልኳቸው። ምን ማለት ነው አለ። ወንድሞቼ መጡ። በሰፈር ውስጥ ነን ያደግነው፣ የምንከበር ነን። ምን ማለት ነው? ምንድን ነው ምናምን። በቃ ሌቦች ናቸው፣ እግዚአብሔር ተኛ ብሎኝ ተኝቻለሁ፣ ሰምቻለሁ። እዛ ማዘር አየች። አንድ አሮጌ ሬዲዮና አንድ ሰዓት ነው ይዘው የሄዱት። ይዘው የሄዱት ይሄንን ሬዲዮኑም መቀየር የነበረበት ነው፣ ሰዓቱም መቀየር የነበረበት። ከዛ በኋላ የሚገርማችሁ ነገር ተነሳው፣ ወንድሞቼ ጮሁ፣ ፈርተ ነው ምናምን አሉ። ያው ፈሪ ለእናቱ እንደሚባለው እኔ ፈሪ ለእግዚአብሔር ብዬ በቃ መልካም ነው አልኳቸው። ከዛ ይያዛሉ አልኳቸው። በእውነት እኮ ይያዛሉ። በሶስተኛው ቀን ምናምን ፖሊስና ህብረተሰብ ቴሌቪዥን ታውቃላችሁ፣ ፖሊስና እርምጃው ነው የሚባለው። ሊቀርጹ እኛ ቤት ከበውታል። ምን ይዘው መጥተዋል? ሌቦቹን ይዘው መጥተዋል። ሌቦቹ ማለት ብዙ ቤት ሰርቀው ዘርፈው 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 በአይሱዙ ጭነው እኛ ቤት ገብተው ሲሰርቁ በዚህ በኩል ጠብቅ ብሎት ሌላ ሰውን ማለት ነው ገብቷል። በዛኛው በኩል ሌላ ሰው ቆሟል። በዚህ በኩል ጠብቅ የተባለው ዞሮ ሲመጣ ከቤት አንድ ሰው ይወጣል። ወይ እኔ የወጣው መስሏቸው በጥይት መቱት። ደሙን እያዘራ ሲሄድ አይሱዙ ላይ እያንጠባጠበ ሲሄድ 12 ሰዓት ሆነባቸው፣ ነጋ። ካሳንቺስ ጋር ሲደርሱ ፖሊሶች አዩዋቸው። ምንድን ነው ይሄ የሚንጠባጠበው ብሎ አስቆሟቸው። ሲያዩ ሰው ተመቷል። ሲያዩ ዕቃ ብዙ ተጭኗል። አወረዱት። የኛ አንድ ሬዲዮ የማይሰራ የድሮና አንድ አርቲች ነው ምናምን የሚባል ስልክ ምንድን ነው ሰዓት ነው። ያዟቸው፣ አስገቧቸው። ከዛኛ ቤት መጥተው እንዴት ነበረ እስቲ ተብለው ይቀረጻሉ። እኔ በዚህ ጋር ቆሜ ምናምን ማን ያያል ይሄንን? ወንድሜ፣ ፈሪ ለእግዚአብሔር ያልኩት ወንድሜ ማለት ነው። ከዛ እንደዚህ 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 ሆነ። ከዚህ ጋር ሲወጣ እኔ መታሁት ምናምን። ከዛ እኔ ማየት አለብኝ እነዚህንማ ብዬ ሄጄ አየኋቸው። ሳያቸው የእውነት አረንላችሁ በልጅነቴ ሌባ ፈራ ነበር። እነሱን ያየው ቀን ሌባ እንደዚህ ያስፈራል አልኩኝ። በጣም ያስፈሩ ናቸው። Real መንፈሱን ያላቸው በጣም ተደራጅተው የሚሰሩ መሳሪያ የታጠቁ ከኛ ቤት በፊት የገቡበት ቤት ሰውየው ለማስፈራራት ወደ ላይ ሲተኩስ በመስኮት ነው የተኮሱበት። ሊያስፈራራቸው ወደ ላይ ሲተኩስ ራሱ ላይ ነው የተኮሱበት። ተኙ ሁሉም በቃ። ያን ሁሉ የበጠበጠውን የእኛም ቤት ሰዓት አንስቶ ተያዘ። የእግዚአብሔር መንገድ አይታወቅም። ከዛ ምን እንዳሉ ታውቃላችሁ? በህይወት ማትረሳው እናቴ ሄዳ ከሴትዮዋ ጋር ከዛኛው ብዙ ከተሰረቁት ሰዎች ጋር ሆና ታወራ። የኛ የተሰረቀው እንደዚህ ነው ልጄ እንዲህ ብሎ ምናምን ትላቸው። ከዛ በእርግጥ ስለ እናንተ ሲል ነው የተያዘው አለች። ስለ ጸሎታችሁ ሲል ነው የተያዘው። እግዚአብሔር መንገዱ አይታወቅም። እስቲ አሜን በሉ። አካሄዱ አይታወቅም። በእውነት በህይወታችን ላይ እግዚአብሔር በእንዲህ አይነት መልኩ ይመጣል። ምድረ በዳችን ላይ እግዚአብሔር ውሃ ያፈልቃል። ሸለቋችን በዝናብ አይደለም ግን ውሃ ይሞላል። ሁላችን በእግሮቻችን እንቁም። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ! እስቲ ጸልዩ። ጥያቄ ያላችሁ ሰዎች ጥያቄያችሁን ንገሩት። እኔ ግን በሉት ዛሬ እንድትሉት የምፈልገው አንድ ነገር፣ እኔ አላውቅም በሉት። እኔ አላቅም፣ እንደሚያውቅ እንደሚያውቅ እሆንብሃለሁ፣ ግን እኔ አላቅም፣ በእውነት አላቅም። እኔ የእግዚአብሔርን አካሄድ አላቀውም፣ አሰራሩን አላቀውም፣ እንዴት እንደሚሄድ አላቅም። እናንተም አታውቁትም። የእግዚአብሔር መንገድ እኛ አናቀውም። አረማመዱ በውሆች ላይ ነው። ፍለጋው አይታወቅም፣ ዱካው አይታወቅም። ግን እግዚአብሔር እየመጣ ነው።
እነግራችኋለሁ፣ እየመጣ ነው። ነገሮቻችሁን እያገጣጠመ ነው። የቤተ ክርስቲያን ጉዳይ ላይ እግዚአብሔር እየመጣ ነው። የአገልግሎታችሁ ጉዳይ ላይ እግዚአብሔር እየመጣ ነው። እኔ የምፈልገው ነገር የምትሉት ነገር ላይ እግዚአብሔር እየመጣ ነው፣ እየተራመደ ነው። የሚመጣበት አመጣጥ ጊዜ ስለፈጀ ያልመጣ መስሏችኋል፣ ግን እየመጣ ነው። በእውነት እነግራችኋለሁ፣ እየመጣ ነው። እንጀራህን በውሃ ላይ ጣለው፣ ከብዙ ቀን በኋላ ታገኘዋለህ። ብዙ ቀን የሚባል አለ፣ ጊዜ የሚባል አለ፣ የሰፈረው ጊዜ አለ። እግዚአብሔር ግን ይገኛል። እመኑኝ፣ ይገኛል። በውሃ ላይ የጣላችሁትን ነገር ታገኙታላችሁ። አምናችሁ የጣላችሁትን ነገር ታገኙታላችሁ። ታዲያ እግዚአብሔር ምንድን ነው ዛሬ የሚለን ካላችሁ፣ እመኑና ቀጥሉ ነው የሚላችሁ። እመኑ፣ መዝራት ቀጥሉ፣ መስጠት ቀጥሉ፣ ማመን ቀጥሉ፣ መትጋት ቀጥሉ። በቀንም ዝሩ፣ በማታም ዝሩ። እግዚአብሔርን ታምናችሁ እድል ፈንታችሁን ክፈሉ። በውሃ ላይ ጣሉት፣ እንዳታቆሙ ነው የሚላችሁ የእግዚአብሔር መንፈስ። እንዳታቆሙ ቀጥሉ። እየጸለያችሁ ነው፣ እየሰበካችሁ ነው፣ ምላሽ አላገኛችሁ። እነግራችኋለሁ፣ ምላሽን የሚሰጥ እግዚአብሔር ነው። እግዚአብሔር ምላሽን ይመጣል፣ ምላሽን ይሰጣል። እየጸለያችሁ ልንገራችሁ፣ ሲያትል ላይ አንዲት ሴት እንደዚህ ያለችኝ፣ ኢትዮጵያ ውስጥ ሆነ ስትሰብክ፣ አይቻት አላቅም ልጅቷን። ኢትዮጵያ ውስጥ ሆነ ስትሰብክ ሰርግ ላይ ሰምቼ ነበር አለች። አንድ ምስክርነት ልንገር አለች። የኔ እህት በህይወታችን ዘመን ሙሉ ስንመሰክርላት እምቢ ያለች እህት የዛን ቀን ሰርግ ላይ ተገኘች አለች። ሰርጉ ላይ ተገኝታ ያንን ስብከት ሰማች። እቤት ስንገባ እንደዚህ አለችኝ፣ ዛሬ የሰማሁት መልእክት ልቤን ነክቶታል። ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል አስቀብይኝ አለችኝ አለች። የዛን ቀን ጌታን ተቀበለች። እኔ ሰምቼ አላቅም። ይሄ እጄ የሰማሁት ሲያትል መጥቼ ነው። የማላቃት ልጅ የማላቀውን ታሪክ ነገረች። ወዳጆቼ መዝራት ቀጥሉ፣ መስበክ ቀጥሉ፣ ውጤቱን ባታዩም ቀጥሉ። ለሰዎች ከመናገር እንዳትቆጠቡ። እግዚአብሔር የሚላችሁ ነገር ይህን ነው። ቀጥሉ፣ እንዳታቆሙ። መዝራት ቀጥሉ። በቀን ዝሩ፣ በማታ ዝሩ፣ በጨለማ ነው ዝሩ፣ በብርሃን ነው ዝሩ። ዝም ብላችሁ ቀጥሉ። እግዚአብሔር ሆይ አመሰግንሃለሁ፣ አከብርሃለሁ። በጌታ በኢየሱስ ክርስቶስ ስም ዛሬ የሚያስቀጥል መንፈስ ይለቀቅ። መስጠትን የሚያስቀጥል፣ መዝራትን የሚያስቀጥል፣ አቤቱ እግዚአብሔር አብ አባት ሆይ እኔ ጸልያለሁ። ደግሞ አንተ ራስህ ነገሮችን ስታቀናጅ ስታገጣጥም ማየት ይሁንልን። በኢየሱስ ስም ማየት ይሁንልን። ዋው! ኢየሱስ ጌታ ነው። ጌታ ወደ ውስጤ አንድ ምስክርነት እንድመሰክርላችሁ አመጣልኝ። ሰሞኑን ከነነባ ጋር ሆነን እዚህ አገልግለን ስንሄድ ፓስተር ነበረ፣ ፓስተር አስፋውና አይኖቻችሁን ክፈቱና ልንገራችሁ፣ እግዚአብሔር እንዴት እንደሰራ ልንገራችሁ። እትዬ አጸደ ጋር ነበርን የዛን ቀን። ከዛ ወጣን፣ አገለገልን፣ ጥሩ ጊዜ አሳለፍን ወጣቶች ጋር። ተነስተን ወጣን። በጣም ደስ የሚል ጨዋታ እየተጫወትን ስለ ነህምያ እያወራን፣ ስለ ቅጥሩ እያወራን፣ በ52 ቀን መጨረሱን፣ እንዴት እግዚአብሔር ራእይ እንደሚሰጥ እያወራን አንድ መኪና ከፊታችን አለፈ፣ የበረረ አለፈ። ከዛ ተጋጨና በጎን በኩል እሳት እያወጣ እንደዚህ እያለ እየተምዘገዘገ ወደኛ መጣ። ከዛ በኋላ እኛ እንደዚህ እየሄድን ነው፣ ደንግጠናል። ግን አላቆመም ነባ። መኪናው እንደዚህ ዞረን፣ እኛ እየሄድን እሱ እንደዚህ አጠገባችን እየዞረ ሄደ። ተገለባበጠ፣ እሳት ፈጠረ። እኛ በአቧራ ውስጥ ምንም በማይታይ ዝም ብለን እየነዳን ተሻገር። እያየነው ግልብጥብጥ አለ፣ እሳት አወጣ። አቆምንና እየሮጥን ሄድን። በኢየሱስ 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 ስም እያለን የጮህነው። እኛን ሊገለን የነበረ፣ እኛን ሊያጠፋ የነበረ እዚህ ሌላ ታሪክ ነበር። ዛሬ ሌላ ሌላ ታሪክ ነበረ የሚሆነው። ያ የመጣው ሰው ሊያገለግል ተብሎ ነበረ ሰይጣን ያሰበው። የነነባ ታሪክ ላይ ሌላ ነበረ። እግዚአብሔር አይናችን እያየ እያሸሸው እንደዚህ እየገፋው እየገፋው ሄደን ግን ስናየው ልጁ መኪናው ተገለባብጧል። ባቡር ላይ ነው እንዲህ ያለው። ባቡር ቢመጣ ይዞት ነው የሚሄደው። አጠገቡ ያለ ገደል ነገር አለ። እዛ ጋር ተገለባብጦ በጎማው ቆሟል። ግን በትክክል ልጁን ወጣ። ነባ 901 ደወለ፣ ወጣ። አየነው። እግዚአብሔር ነው ያዳነ አልኩት። እኔ yes, yes ብሎ ጮኸ፣ አለቀሰ። ቪዲዮ ቀረጽኩት፣ እንደው አለቀሰ። ከዛ በኋላ መጡና ወሰዱት።
እግዚአብሔር ዛሬ እኛ ቀጥሎልን ነው። እድሜ ተቀጥሎልን ነው። ጌታን አመስግኑት፣ አክብሩት። ዝም ብለን እንደ ቀላል ምናየው አይደል። እንዴት እንዳዳነን፣ እንዴት እንዳለፍን ገብተን ረጅም ሰዓት ጸለይን፣ አመሰገንን፣ አመሰገንን። በቃ ደሙ በመቃኔ ላይ ስለተቀባ እያለ፣ ደሙ በጉበኔ ላይ ስለተቀባ ሞት አለፈ ሄደ፣ ሮጠ ከኔ ጋር ሮጠ፣ እየሮጠ ሄደ ሞት። በእውነት እየሮጠ አለፈን። እያየ ነው። በሞትና በእኛ መካከል አንድ እርምጃ ነው ያለው። ቢነካን እመኑኝ አንተርፍም። በዛ ስፒድ እንቅልፌን ተኝቼ ነበር አለ እነሱ። No, no፣ ሰይጣን አጀንዳ ሰጥቶት ነው። በኋላ ላይ ሲነግሩት የጠጣ ሰው ነው አሉ። እግዚአብሔር አወጣን። ወዳጆች፣ እግዚአብሔር ያድነናል። ከሞት መዳን በርሱ ነው። ከሞት ማምለጥ በርሱ ነው። ይሄንን ለእኛ ያደረገ እግዚአብሔር ለእናንተም ያደርጋል። አናቀውም አካሄዱን፣ በእውነት አናቀውም። እኔ የዛሬ ስንት ጊዜ ኢትዮጵያ ሆኜ ገና ከመምጣቴ አንድ ወር 2 ወር በፊት ላይ አንዲት ሴት Walkman ምንድን ነው AirPod አድርጋ እዚህ ላይ ታልፋለች። መኪና ደርቦ መጥቶ ሊገጫት ሲል እኛ ጮኸን ፍሬን ያዝን። እዚህ እዛ ልጅቷ ዞር ብላ አላየችውም። ምን እንደተፈጠረ አታውቅም። አልፋ ሄደች። እግዚአብሔር እንዲህ ነው ማስጥልህ አለኝ። የዛን ቀን ምንም እኮ አላየችም። ሰው ሁሉ ጮኋል፣ እሷ ምንም አልሰማችም። ምንም ዝም ብላ ሄደች። እንዲህ እያዳንኩ ነው አለኝ እዛው ሰዓት ላይ። አሁን ይህንን ሳየው ትዝ አለኝ። እግዚአብሔር ያድናል። እግዚአብሔር መታደግ ይችላል። ብቻውን ይመራናል። አባት ሆይ እናመሰግንሃለን። በሕያዋን ጉባኤ እናመሰግንሃለን፣ እናከብርሃለን። ስላዳንካት ነፍሳችን እናመሰግናለን። ነፍሳችን ከአዳኞች ወጥመድ ስላመለጠች እናመሰግናለን። ለእኛ ብቻ አይደለም፣ ለብዙዎች እንዲህ አይነት ማምለጥ ስለሆነ እናመሰግናለን። አካሄድ አይታወቅም፣ አረማመድ አይታወቅም፣ ስራህ አይታወቅም። ዛሬም እግዚአብሔር እንዲህ ይላችኋል፣ በመንገዴ ላይ ጠብቁኝ ይላችኋል። በመንገዳችሁ ሳይሆን በመንገዴ ላይ ጠብቁኝ። በራሴ መንገድ እመጣለሁ። የቀጠርኩት ሰዓት አለኝ፣ በሰዓት ግን አገኘዋለሁ። ያ የጸለያችሁትን ጸሎት እግዚአብሔር ያገኘዋል። ያ የጠየቃችሁትን ጥያቄ እግዚአብሔር ይመልሰዋል። ሰዓት አለኝ፣ ጊዜ አለኝ። ዝምታው መልስ ነው። ወዳጄ አኩርፈሃል። ዝምታው ላይ በእግዚአብሔር ላይ አኩርፈሃል። I am mad ያለ ሰው አለ። ተናድጄብሃለሁ፣ ተቆጥቼብሃለሁ ብሎ የተናገረ ሰው አለ። በእግዚአብሔር ላይ የተቆጣ፣ ተበሳጨውብህ፣ ይሄ እንዴት አትመልስልኝም ያለ እንኳን አልመለሰው። ምክንያቱም ይገባ በኋላ ነው። ነገሮች ተያይዘው ተገጣጥመው ያንን ምላሽ ያገኘህ ቀን፣ የእግዚአብሔርን ምላሽ፣ በመንገዱ የሚመጣው ምላሽ ያገኘ ቀን እንኳን አልመለስክልኝ የዛኔ ትላለህ። ያቺ ጥቂት ትሆንብሃለች። ያቺ ኢምንት ትሆናለች። የእግዚአብሔር መልስ ታላቅ ነው። እናመሰግንሃለን፣ እናከብርሃለን። ይቺን አጥቢያ ባርክ። በመንገዳቸው ላይ አንተ ቅደም። በመንገድ ላይ መሆን እንዲችሉ ጸለይኩኝ። እያንዳንዱ አገልግሎታቸው ይባረክ በጌታ በኢየሱስ ክርስቶስ ስም። በራስ መንገድ የእነሱን ሸለቆ ሙላው፣ ጉድጓዳቸውን ሙላው። እኔ ጸልያለሁ፣ ለቤተ ክርስቲያን የሚያስፈልጉ ነገሮች ሁሉ ይለቀቁ፣ በኢየሱስ ስም ይለቀቁ። እናገራለሁ፣ በዚች አጥቢያ ላይ እንደዚህ ይሆናል። እግዚአብሔር በራሱ መንገድ የቆፈራችሁትን የበጀት ጉድጓድ ይሞላዋል። ቆፍሩ ይላችኋል የጌታ መንፈስ። በዚህ ሸለቆ ጉድጓድን ቆፍሩ። ሸለቆ ነው፣ አሁንም ገና እጥረት ላይ ነን እያላችሁ ያላችሁ መሪዎች ቆፍሩ። እግዚአብሔር ከላይ ሳይሆን ከምድረ በዳ መሙላት ይጀምራል። በራሱ መንገድ መሙላት ይጀምራል። በራሱ መንገድ ህዝብ ማምጣት ይጀምራል። እናንተ ግን እንዳታቆሙ ቆፍሩ። መስጠት ቀጥሉ። ህዝብ፣ የእግዚአብሔር ህዝቦች መዝራት ቀጥሉ፣ መስራት ቀጥሉ፣ መትጋት ቀጥሉ። እግዚአብሔር ከእናንተ ጋር ነው። የእጆቻችሁን ስራዎች ሁሉ ይባርካል።
ያሰፋችኋል። እኔ ለብዙዎች እግዚአብሔር ስራቸውን ሲያሰፋ አያለሁ፣ ሲያሰፋ፣ branch ሲያደርግ፣ አዳዲስ የስራ በሮች ሲከፍትላቸው፣ የገቢ ምንጮች ሲነደሉላቸው፣ በእውነት ነግራችኋለሁ፣ ምንጭ እየተነደለ እንደ ፏፏቴ ሲወጣ አያለሁ፣ እንደ ፏፏቴ ይወጣላችኋል። እነግራችኋለሁ፣ ጻፉት፣ እችን ቀን እንዳትረሱት። እግዚአብሔር በሚቀጥለው ይሄ አዲሱ ምንጭ ነው ትሉኛላችሁ። ይሄ አዲሱ የተከፈተው ነው ትላላችሁ። ይሄ አሁን የበቀለው ነው ትላላችሁ። እግዚአብሔር ያበቅለዋል። እግዚአብሔር ያሳድገዋል። ለብዙዎች መጠቀሚያ ያደርገዋል። አባት ሆይ እናመሰግናለን። ስለ ሁሉ ነገር ተባረክ። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ።